ተሐድሶ ስትኝ አልገባኝም ነበረ። ድንገት ማወቅ እፈልግ ሲባል ሰምቼ አውቃለሁ፣ ግን ተሐድሶ የሚባል ሃይማኖት አለ?
እኮ ፕሮቴስታንት አልኩ ሲጀምር፣ ፕሮቴስታንቶች አይደል ግቡ ያልከው?
እሺ፣ አዎ፣ እሺ ይሁን። እሺ፣ የ church ነሽ?
መሰረተ ክርስቶስ።
ውሸት ኃጢአት አይደል?
እኮ የምቀበለውና እኔ አሁን ለምሳሌ እንትንን አልቀበልም። ምን ነበር የሚባሉት ስማቸው ጠፋኝ። መጀመሪያ የሚያጠምቁት ፕሮቴስታንቶች መካነ ኢየሱስ ነው።
ውሸት ኃጢአት አይደለም? ግን አይደለም እ ማራማዊት?
እኮ ተምዬ በቃ ጥያቄ ልጠይቅህ እና ደግሞ በጣም ነው appreciate ያረኩ ዛሬ፣ እውነት በፍቅር ነው የምታወራው። እኔ የሆነ ቪዲዮ አይቼ በቃ በጣም ቁጡ ነበር የምትመስለኝ እና በጣም appreciate አድርጌሃለሁ እና ብቻ ለዛ ነው ልጠይቅህ የገባሁት እንጂ አልገባም ነበር።
አንጀት ስትበይ፣ አንጀት ስትበይ ምንም እንዳይ
እውነት ጌታን እውነት በእውነት እኔ እንደዛ ብዬ አይደለም። ዛሬ በጣም በጣም በቃ cool ሆነህ ነው ለማስረዳት ስትሞክር የነበረው።
መልካም እሺ፣ ማራማዊት። ለማንኛውም ውሸት ግን ኃጢአት ነው ኃጢአት አይደለም?
ኃጢአት ነው።
በጣም ጥሩ። ስለዚህ ኤምኬሲን አሁን እኔ ብጠይቅሽ ስለ መሰረተ ክርስቶስ ድንገት የማትቀበየው ነገር ሊኖር ይችላል።
አይ የእነሱ ስለሚሻለኝ ነው እንደዛ ያልኩ እንጂ እኔ እኮ ታድሶ ነው ብዬ
ስለሚሻለኝ ሳይሆን ያለሽበትን ሃይማኖት በድፍረት እንትን church ነኝ ብለሽ
እኮ ኤምኬሲ በቃ ኤምኬሲ ለምን እዛ አንዳንዴ ስለሚሄድ ነው እዛ እ?
መልካም፣ ነቢያቶች አሉ ብለሽ ታምኛለሽ?
አዎ አምናለሁ።
አየሽ፣ ኤምኬሲ ደግሞ ነቢያትና ሐዋርያት የሉም፣ ካሉ ግን በትክክል ከመጡ ሾማለሁ ብላ ነው የምትቀበለው። ስለዚህ አንቺ ኤምኬሲ አይደለሽም ማለት ነው።
እሱን አላውቅም እንደዛ እንደምትል።
እኮ። ስለዚህ ኤምኬሲን ሙሉ ለሙሉ አትቀበያትም። መሰረተ ክርስቶስ ነቢያት ብላ የምትሾመው የላትም፣ ሐዋርያ ብላ የምትሾመው የላትም።
እሺ ጴንጤ ነኝ። እሺ በቃ እሺ ጴንጤ ነኝ። እኔ እኮ ልጠይቅህ ነው የገባሁት አይደል? ለማወቅ ነው የገባሁት።
አይ ተሐድሶ ከሆንሽ የት ነሽ? እና እሱ ላይ እንድናወራ እኮ ነው እህቴ። እና ጥያቄ
እኔ ቃለ ዓዋዲ አሰግድ ጋር ግን ያው እኔ ጴንጤ church ም እሄዳለሁ። ለዛ ነው ጴንጤም ማለት ትችላለህ ያልኩ።
ስለዚህ ጴንጤዎች ሁሉ ድነዋል ብለሽ ታምኛለሽ?
አላምንም።
ጴንጤዎች ሁሉ አልዳኑም። ስለዚህ
ነው አልዳኑም ሳይሆን ድነዋል ብዬ አላምንም። እሺ ተምዬ ልጠይቅህ ያልኩትን ልጠይቅህ። እኔ በመጀመሪያ ሰው በሃይማኖት ይድናል ብዬ አላምንም። ማለት ሰው ጴንጤ ስለሆነ ወይም ኦርቶዶክስ ስለሆነ ወይንም ተሐድሶ ስለሆነ ሳይሆን ይድናል ብዬ ማምነው መጽሐፍ ቅዱስ የሚለውን ካደረገ ነው ይድናል ብዬ ማምነው።
ተሐድሶ መልካም። ተሐድሶ የሚባል ሃይማኖት አልሰማውም እስከዛሬ ድረስ ወይም አሰግደ
የኔ አቋም ነው። እሺ እሱን ተወው በቃ። እሺ ሰው ካቶሊክም ኦርቶዶክስም ምንም ስለሆነ አይድንም። እሺ እኔ እንደዛ ነው የማምነው።
ተሐድሶ የሚባል እኔ አላውቅም ከይቅርታ ጋር።
እሺ አልኩህ እኮ ተምዬ፣ ከሱ ርዕስ እንውጣ።
ሃይማኖትና እምነት ይለያያል ብዬ አላስብም። እዮብ አለ። እዮብ ቀጥል እዮብ።
እኔ ጥያቄ ጠይቄ መውጣት እችላለሁ። By the way።
ለምን ትወጫለሽ? እዮብ ስላለ ነው። እዮብ ካለ እኔ ምንም ባላወራ ይሻላል ብዬ ደከመኝ። ጌታን ውሃን መጠጣት ፈልገው ማየ እዮብ አትሰማም። እንዲሁም ለተሐድሶ ትንሽ እሱ ሊረዳቸው ይችላል። ስለ ተሐድሶዎች እዮብ ከኔ ይልቅ እኔ አላቅም ተሐድሶ የሚባል ሃይማኖት እንዳለ። እዮባ ድምፅ አይሰማም እያወራ ከሆነ።
በቃ ተሜ ጥያቄ ልጠይቅክ። ቀላል ጥያቄ ነው የምጠይቅህ።
እሺ፣ እሺ
ቀላል ነው የኔ፣ እንደ ሌሎቹ deep አልገባብህም።
ቆይ አንድ ጊዜ እዮባ በቃ ድምፅ አይሰማም። ወርደ ወይ ግባ። እዮብ ቀጥይ። እሺ እህቴ ጠይቂ።
እሺ አንድ ጥያቄ አለ መጠየቅ የምፈልገው። ሰው እንደዳነ እርግጠኛ መሆን የሚችለው እንዴት ነው?
እኔ ሰው እንደዳነ ምንድን ያልሽ?
አንድ ሰው ካቶሊክ የሚሆን ፕሮቴስታንት የሚሆን ምንም ሃይማኖት ላይ ይሁን እና ያ ሰው እንደዳነ እንዴት ነው እርግጠኛ መሆን የሚችለው? ማለት አሁን ብሞት እኔ ሲኦል አልገባም ወይም እኔ መንግስተ ሰማያት፣ I mean እኔ መንግስተ ሰማያት እገባለሁ ወይም አልገባም ብሎ ያን sure መሆን የሚችል፣ የት እንደሚገባ እርግጠኛ መሆን የሚችለው እንዴት ነው?
ይህን ጥያቄ ነው መጠየቅ የፈለግኩት።
ሲጀመር አንዷ ሃይማኖት ላይ ያልተተከለ ሰው በጠቅላላ ይድናል ብዬ አላስብም። ለሚባል ከግንዱ ጋር አብሮ የቀጠለ ነው ድኗል ብዬ የማስበው። ፍሬ ካላፈራ ይቆረጣል። ስለዚህ ግንድ የመሰሉ አረሞች ሁሉ መዳኛ ናቸው ብዬ አልቀበልም፣ ደግሞም አላምንም። መጽሐፉ እንደሚለው፣ ቃሉ እንደሚለው ፍሬ ማያፈራውን ቆርጦ ስለሚጥለው እኔ ግንድ ነኝ ብሎ ያለ አረም ሁሉ ያድናል ብዬ ስለማላስብ ትክክለኛው የወይን ግንድ በክርስቶስ ኢየሱስ የተተከለችው አንዷ ሃይማኖት ናት ብዬ ነው የማምነው።
ነው የእኔ ጥያቄ
እሷ ውስጥ ደግሞ ፍሬ ማያፈራው ደግሞ ተቆርጦ ይጣላል፣ ወደ እሳት ስለሚጣል እኔ የተለያዩ ነገሮችን አላስብምም አላወራምም። እህቴ፣ አንዷን ሃይማኖትን ግን አውቃታለሁ።
Okay፣ አሁን የነገርከኝ የሰው ልጅ እንዴት ይድናል ለሚለው ጥያቄ መልስ ነው የሰጠከኝ።
የማትታደሰዋ የማትታደሰዋ ማለት ነው። ኢዮብ አለ? ኢዮብ
እኔ ጠየቅኩ የሰው ልጅ በውስጡ መዳኑን እንዴት እርግጠኛ መሆን ይችላል? አሁን ለምሳሌ የሆነን ሰው አንተ ብትሞት የት ትገባለህ ሲባል እኔ መንግስተ ሰማያት ነው የምገባው ወይም አይ እኔ እንኳን መንግስተ ሰማያት አልገባም ብሎ ሊል ይችላል። ግን መንግስተ ሰማያት ነው የምገባ ብሎ በውስጡ እንዴት እርግጠኛ መሆን ይችላል ወይስ አይችልም? ጥያቄ ነው። በኦርቶዶክስ አስተምህሮ ማለት ነው።
ኢዮብ አለ? ኢዮብ ካለ ለተሐድሶ እሱ
አለው፣ እሰማለሁ።
አሁን ትሰማለህ።
ኔትወርክ እያስቸገረኝ ስለሆነ
ስለ ተሐድሶ እስኪ መልስላት እስኪ፣ ስለ ተሐድሶ ንገራት እስኪ። ተሐድሶ ናት።
እሺ፣ የመጀመሪያው እንግዲህ ድህነት ከጌታ ከኢየሱስ ክርስቶስ የተቀበልነው የምንኖርበትና ዳግም ክርስቶስ ሲመጣ የሚሰጠን እንደሆነ መጽሐፍ ቅዱስ ይናገራል። አሁን መንግስተ ሰማያት ገባለሁ አልገባም የሚለውን ሰው እንዴት እርግጠኛ ሆኖ ይናገራል የሚል ነገር ነው የተናገርሽው። ለምሳሌ እንድናለን ብለን እናገራለን። የማቴዎስ ወንጌል ምዕራፍ 24 ላይ እስከ መጨረሻው የጸና እርሱ ይድናል ይላል። ባመነው እምነት በዛ መጽናት አለበት። እስከ መጨረሻው ከጸና፣ ፍሬ እያፈራ ክርስቶስን እየመሰለ በሕይወቱ ከኖረ እንደሚድን መናገር ይችላል። ነገር ግን አሁን ጥያቄው ምንድን ነው? መንግስተ ሰማያት እንደምገባ በጣም እርግጠኛ ሆኜ መናገር እችላለሁ ወይስ አልችልም ነው የሚል ነው። መንግስተ ሰማያት እንደምትገቢ እርግጠኛ መሆንና አለመሆንን የምትናገሪው የወደፊት ህይወትሽን አውቀሽ ነው ወይስ አታውቂም የሚለውን ደግሞ እኔ የምጠይቀው ጥያቄ ይሆናል። ምክንያቱም ድህነታችንን ካልጠበቅነው፣ ካላፈራን የምንቆረጥ እንደሆነ መጽሐፍ ቅዱስ ስለሚናገር ላለመቆረጥሽ እንደገና ደግሞ በትክክለኛ የክርስትና ትምህርት እንደምትሄጂ አምነሽ ነው ወይስ እርግጠኛ ሆነሽ ነው? አይ ጌታ እየረዳኝ በዚህ ህይወት እየኖርኩኝ እንደምቀጥል አምናለሁ ካልሽ እሱ እምነትሽ ነው። ግን እርግጠኛ ሆኜ ልክ እንደ ያስኩት አይነት አድርጌ መናገር እችላለሁ፣ እንደገባው አድርጌ መናገር እችላለሁ ካልሽ ነገ ላለመሳትሽ ላለመካድሽ ዋስትናሽ ምንድን ነው? ይሄ እኔ ጥያቄ ይሆናል ማለት ነው። እኛ ግን ምናምናለን ጌታ ኢየሱስ ክርስቶስ በሰራልን ስራ አምነን ተጠምቀን ድነናል። ይህን የተቀበልነውን ድህነት ደግሞ እየፈጸምን እንኖራለን። ወይንም ደግሞ በግንዱ ላይ ያለኛ ስራ ተጣብቀናል። ያለኛ ስራ የተጣበቅን እኛ ደግሞ ፍሬ እያፈራን ከግንዱ የተነሳ ማለት ነው ፍሬ እያፈራን እንኖራለን። ግን ደግሞ ተጣብቀን አይ አናፈራም ብለን ባለማፍራት ከተገለጥን እንቆረጣለን። መጽሐፍ ቅዱስ በእኔ ያለ የማያፈራ ይቆረጣል ብሎ ጌታ ኢየሱስ ክርስቶስ እንዳስተማረ ስለነገረን ማለት ነው። ስለዚህ እያፈራን እንኖራለን፣ ክርስቶስን እየመሰልን እንቀጥላለን። ከዛን ሙሽራው ክርስቶስ ሲመጣ፣ የቤተ ክርስቲያን ራስ ሲመጣ እናንተ አባቴ ብሩካን ብሎ ቅዱሳኑን፣ ነገር ግን ደግሞ ፍሬ ያላፈሩ አምነናል ብቻ ብለው የቀሩ ሰዎች ደግሞ ምን ይሆናሉ? እናንተ ርጉማን ከኔ ወግዱ ይባላሉ። እኛ የምናምነው እንደዚህ ነው እህታችን።
እሺ፣ አሁን ያልከውን ሁሉንም እቀበላለሁ። ምክንያቱም የሰው ልጅ ካመነ በኋላ እየተገበረው ነው የሚሄደው ላልከው፣ ግን መጽሐፍ ቅዱስ ላይ አሁን ያብራራውን ነገር እቀበላለሁ፣ ስለ ግንዱም ሁሉም ነገር። ግን የኔ ጥያቄ አሁን ለምሳሌ አንድን ሰው አስቁሜ ድነሃል ወይስ አልዳንክም ስለው ድኛለሁ ብሎ እርግጠኛ መናገር ይችላል ወይስ አይችልም ነው ጥያቄ።
ይችላል። ይኸው ለምሳሌ እኔ ድኛለሁ። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም ከስራ አይደለም ማንም እንዳይመካ ይላል። ስለዚህ ይኸው ድኛለሁ ብዬ እናገራለሁ። ድኛለሁ ብዬ ስናገር ግን ድህነትን ቅጽበታዊ ብቻ አድርጌ ሂደቱን ፍሬ ማፍራቱን ካላፈራው ደግሞ መቆረጥን ዘንግቼ አይደለም። እና ድነናል ብለን መናገር እንችላለን ወይ? ያው ይኸው ኤፌሶን ጠቅሼ ድኛለሁ ብዬ መናገር እችላለሁ። አንቺ ድኛለሁ ብለሽ መናገር ትችላለሽ?
እኔ አሁን ብትገለኝ እኔ መንግስተ ሰማያት እንደምገባ እርግጠኛ ነኝ። ምንም ጥርጥር የለኝም።
ምን አልሽ?
ምንም ማለት ነው። ውስጤ በጣም 100% sure ነው። ለፉከራ አይደለም የምልህ፣ እርግጠኛ ስለሆነ ነው ውስጤ። እና ማለት ሰው ሁሉም ሰው እንደዛ እርግጠኛ ነው። ይሄ የኔ ጥያቄ ነው። ገብቷል። ለዛ ነው የጠየቅኩ። ከዛ ውጭ መጽሐፍ ቅዱስ ላይ ምን ይላል?
ተሙ ይሰማል?
ቆይ አንዴ ልንገርክ፣ እኔ ለምን እንደጠየቅኩ በዛው እንድታቅ ስለምፈልግ ነው። መጽሐፍ ቅዱስ ላይ የእግዚአብሔር ልጆች ከሆናችሁ የእግዚአብሔርን መንግስት ትወርሳላችሁ ይላል አይደለ?
ነው አይ እየተቆራረጠብኝ ስለሆነ እየሰማሁሽ ስላልሆነ
So ከዛ በኋላ ምን ብሎ የሚናገር አለ? ሮሜ ላይ ምን አለ? የእግዚአብሔር ልጆች መሆናችሁን መንፈስ ቅዱስ ይመሰክርላችኋል ማለት እርግጠኛ እንደሚያደርገን መጽሐፍ ቅዱስ ይናገራል። ስለዚህ አንድ የሰው ልጅ መንፈስ ቅዱስ እንደዳነ እርግጠኛ በውስጡ ካላረገው ያ ሰው እንዳልዳነ ነው መጽሐፍ ቅዱስ የሚናገረው። እና ይህን ጥያቄ አነሳሁት። መጽሐፍ ቅዱስ ከሚለው አንጻር ሁሉም ሰው ድነቱን በጣም እርግጠኛ መሆን የሚችለው ይሄን ካልተመሰከረለት እንዴት እርግጠኛ መሆን ይችላል የሚለው ጥያቄ ብቻ ከገባ ይህን ነው መጠየቅ የፈለኩት። እኔ sure መሆን ነው እንጂ ቃሉማ ይላል ያመነ የተጠመቀ ይድናል ይላል።
እሺ እሺ፣ በጣም ጥሩ። ፍሬ እያፈራሽ እንደምትኖሪ እርግጠኛ ነሽ? ከዚህ ባለው በኋላ ባለው ህይወትሽ?
No፣ የጠየቅኩ እኮ አሁን ብሞት የት እንደምገባ አውቀዋለሁ።
የጠየቅሽኝን አይደለም፣ የጠየቅሽኝን ሳይሆን እኔ ቆይ አንዴ እመጣለሁ።
አሁን እሺ እሺ።
የጠየቅሽኝን ጥያቄ መለስኩኝ። ከዛ አሁን ጥያቄ ነው የጠየቅኩሽ። ነገ ከዚህ በኋላ ባለው ህይወትሽ ፍሬ እያፈራሽ እንደምትኖሪ እርግጠኛ ነሽ ወይ ነው ያልኩሽ።
አዎ፣ ፍሬ እያፈራው ነው የምኖረው። እኔ አሁን በቅድስና ነው የምኖረው።
እርግጠኛ ነሽ?
ግን ቆይ፣ ፍሬ እያፈራው እኖራለሁ።
እርግጠኛ ነሽ?
ኃጢአት ከሰራው ግን ንስሐ እገባለሁ፣ ይቅር ይለኛል።
እርግጠኛ ነሽ ወይ እኮ ነው የኔ ጥያቄ። የኔ ጥያቄ እኮ እርግጠኛ ነሽ ወይ እኮ ነው።
እ ምን ፍሬ እያፈራው እንደምኖር?
አንተ አንድ አባት ለምን አታመጣም? እንደዚያ ያስተማረ አንድ የሃይማኖት አባት አለ የቀደመ።
ሰው እያወራ ዝም ብሎ በመሀል አይገባም። ስርዓት ልመድ ማሙሽ። እሺ ቀጥይ። እርግጠኛ ነሽ?
እኔ አዎ እርግጠኛ ነኝ። እርግጠኛ ነኝ አልኩ ለመዳኔ ነው ለመዳኔ አሁን
እሺ ስለ መዳንሽ አልጠየኩሽም። የጠየኩሽን ብቻ መልሽ።
እሺ እዮብዬ፣ እሺ እመልስልካለሁ፣ እመልስልካለሁ።
ቆይ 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 አንዴ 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 ቆይ።
እሺ እ
ቀጥታ የጠየኩሽን ለምሳሌ ለመዳንሽ እርግጠኛ ነሽ ወይ አላልኩም። ያልኩት ፍሬ እያፈራሽ ከዚህ በኋላ ባለው ህይወትሽ እንደምትኖሪ እርግጠኛ ነሽ ወይ ነገን?
አ አዎ እርግጠኛ ነኝ። ለምን እርግጠኛ አልሆንም እንዴ?
Okay።
ማለት ምን ማለት ነው?
ስለዚህ አሁን እሺ፣ ስለዚህ አሁን ከመጽሐፍ ቅዱስ ፍሬ እያፈራሽ ነገን ወይም ቀጣይ ህይወትሽን እርግጠኛ ሆነሽ እንደምትኖሪ ያሳየሽ የመጽሐፍ ቅዱስ ክፍልን ትሰጪኛለሽ። ለምንድን ነው የጠየኩሽ? ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል ይላል። በክርስቶስ አለ ግን ያላፈራ አለ። አንቺ ግን እንደምታፈሪ እርግጠኛ ነሽ።
ልክ ነህ።
ስለዚህ የነገን ህይወት የነገውን ጉዞሽን ማወቅ ትችያለሽ ማለት ነው። So የነገሽን ማወቅ ከቻልሽ፣ የምታደርጊውን ማወቅ ከቻልሽ መጽሐፍ ቅዱስ ጥቀሽልኝ።
አዎ እሺ፣ ገላትያ ላይ ምን ይላል መሰለ? ገላትያ ላይ ስትሄድ ምን ይላል? ስለ ፍሬ የማያፈራ አይደል ያልከኝ? ፍሬ ስለሚያፈሩ ሰዎች ሲናገር ምን ይላል? ገላትያ ላይ ገላትያ 5 ላይ ቆይ ልመልስልህ ነው፣ ልመልስልህ እኮ ነው።
አልጠየኩም። እንደዛ አይደለም የጠየኩሽ። እንደዛ አይደለም፣ እንደዛ አይደለም የጠየኩሽ።
አሁን እንዴት እርግጠኛ እንደሆንኩ ልመልስልህ ነው። እዮብዬ ስማኝና ከዛ ትቀጥላለህ።
እሺ እሺ፣ ቀጥይ። እንደዛ ከሆነ ቀጥይ።
ለምን እርግጠኛ እንደሆንኩ አዎ። እና ገላትያ ላይ ምን የሚል አለ መሰለህ?
ለምን እርግጠኛ እንደሆንሽ አይደለም የጠየኩሽ፣ ግን የጠየኩሽ ግን እንደዛ አይደለም።
እኮ
ለምን እርግጠኛ ሆንሽ አይደለማ የኔ ጥያቄ። ጥያቄን ዞር አድርገሽ መመለስ አትችይም። ለጠየኩሽ ጥያቄ ካልሆነ የምትመልሺው ለራስሽ ንግግር ራስሽ እያብራራሽ ነው የሚሆነው።
እሺ እሺ እሺ
እኔ የጠየኩሽ ነገን ፍሬ እያፈራሽ ለመኖርሽ ወይም ነገን ለማወቅሽ፣ ነገን አውቃለሁ ስለሆነ እያልሽኝ ያለሽው በተዘዋዋሪ ነገን ለማወቅሽ ማስረጃ ስጭኝ ያልኩሽ።
አዎ ነገ እሺ Okay, thank you በጣም። ምን ይላል መጽሐፍ ቅዱስ ላይ? እስከ መጨረሻው የሚጸና እርሱ ይድናል ይላል። እስከ መጨረሻው ስለምጸና እግዚአብሔርን አምኜ እስከ መጨረሻው ሕይወቴ ቃል ስለገባው ለክርስቶስ እሱን ስለተቀበልኩኝ ከዚህ እንደማለፈገፍግ ስለማቅ እርግጠኛ ነኝ በዚህ። ለዛ ነው እርግጠኛ የሆንኩት። ከዛ ውጭ ግን ገላትያ ያልኩህን ስቀጥልልህ ገላትያ ላይ ምን ይላል?
የጠየኩሽ ቆይ አንዴ፣ የጠየኩሽ እስከ መጨረሻው የጸና ምን ይሆናል የሚል ጥያቄ አይደለም። አንቺ ነገን አውቃለሁ እኔ እርግጠኛ ነኝ ፍሬ እያፈራው እንደምኖር ስላልሽ ነገን ለማወቅሽ ማስረጃ ጠየቅኩሽ እንጂ የጸና ይድናል የሚል ጥቅስ ጥቀሽልኝ አላልኩም።
እሺ
እሱማ እኮ ያመነም ይድናል እኮ ይላል።
ስለዚህ ያመነ ይድናል ማለት ነገ እንደማይክድ እርግጠኛ ሆኖ ያወራል ማለት አይደለም። ምክንያቱም ሰው አምነው የካዱ ስላሉ ማለት ነው።
እሺ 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 ገባኝ።
ቆይ አንዴ፣ አምነው የካዱ አሉ፣ አምነው ድነው ፍሬ ሳያፈሩ የሚቆረጡም እንዳሉ መጽሐፍ ቅዱስ ነግሮናል።
እሺ
አንቺ ግን በአንጻሩ ምን አድርገሻል?
ልክ ነህ፣ ምንም አልተሳሳትኩም።
እርግጠኛ ነኝ ነገን አውቃለሁ ስላልሽ ነገን ለማወቅሽ ማስረጃን የጠየኩሽ እንጂ የጸና ይድናል የሚል ጥቅስ አይደለም።
እሺ እሺ አሁን ልንገርህ እንዴት እርግጠኛ እንደሆንኩ፣ ነገን እንዴት እንደማውቅ። ሮሜ 8 ላይ 14 ላይ ምን ይላል? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንደገና የፍርሃት ባሪያ የሚያደርጋቸው መንፈስ ሳይሆን አባ አባት ብለው የሚጠሩበት የልጅነትን መንፈስ ተቀብለዋልና ይላል። እዚህ ጋር ገባ። የፍርሃት መንፈስ አልሰጠንም። የፍርሃት መንፈስ ሰው በውስጡ ካለ መጠራጠር አለበት። እርግጠኛ የሚያደርግ መንፈስ ነው።
አሁንም
በጽድቅ እንደሚቀጥል የሚነግረኝ መንፈስ በውስጥ ያለ።
አሁንም
ቆይ ልጨርስ፣ እዮብዬ እያቋረጥከኝ ነው።
አይልም አይልም አይልም። እኔ ቆይ ቆይ፣ አዳ እንደዛ አይደለም።
ልጨርስና ልጨርሳ።
ይሄ እኮ ይሄ ውይይት ነው።
ቆይ ቆይ
ቆይ አንዴ እህት አለም፣ ያልጠየቅኩሽን ጥያቄ እየመለሽ ልጨርስ ብለሽ ጊዜ የምትገዢ ከሆነ ምን ይሆናል መሰለሽ፣ ላውራ ዝም በለኝ ይሆናል። አንቺ ታወሪያለሽ፣ እኔ ዝም የምል ከሆነ ውይይት መሆኑ ትርጉሙ ምንድን ነው? ቃል በቃል እኔ ያልኩሽን ቃል በቃል ጥቅስም እኮ አይደለም፣ ግን አንቺ ላልሽው ማስረጃ ስጠይቅሽ ምን ትይኛለሽ? መንፈስ ቅዱስ እንደመቀበል ከዛ ደግሞ ልጅነትን ማግኘትን ጠቅሽልኛለሽ። ይሄ አይደለም ጥያቄ። ካገኘ በኋላ ነገ ፍሬን እያፈራ ለመኖሩ እርግጠኛ ለመሆን ወይም ደግሞ ነገ ላለመሳቱ እርግጠኛ የምትሆኝበትን አንቺ እኔ እሆናለሁ ስላልሽ ጥቅስ አንጪ ስልሽ ድነናል፣ መንፈስ ቅዱስን ተቀብለናል የመሳሰሉ ጥቅሶችን ትሰጭኛለሽ። የኔ ጥያቄ እሱ አይደለም። አንድ ጥያቄ ልጠይቅሽ እሱ እንዳለ ሆኖ ማለት ነው። ምክንያቱም ሰው ካለው ነገር እሺ መልሽልኝና ከዛ ወደሚቀጥለው እሄዳለሁ።
ቆይ እችን ልመልስልና ትጠይቀኛለህ። እችን ልመልስ። እሺ እሺ። ሌላው ደግሞ የቆሮንጦስ መጽሐፍ ላይ ምን ይላል? በቅድስና ተመላለሱ ይላል። በቅድስና እስከተመላለስኩ ድረስ በዚሁ እንደምቀጥል አውቃለሁ። ስለዚህ እኔ ኢየሱስ ክርስቶስ መቼም አልክደውም። ምንም ታሪክ ቢፈጠር ዓለም ቢዘቀዘቅ ኢየሱስ ክርስቶስ እንደማልክደው አውቃለሁ። ለምን ያደረገልኝን ስለማቅ ማለት ነው። ካልካድኩት ደግሞ ሲኦል የምገባበት ምንም ምክንያት የለኝም። እያመንኩት እቀጥላለሁ። ልክ ነው። ግን መሀል ላይ አሁን ቆሮንጦስ ላይ የሚናገር ክፍል አለ። እንደ ቆመ የሚመስለው ካለ እንዳይወድቅ ይጠንቀቅ ይላል። ይጠንቀቅ ብሏል። ስለምጠነቀቅ ነው ገባህ? ማልፈራው የወደፊቴን እርግጠኛ ሆነው እስከ መጨረሻው ለወደፊት ጽድቅን እየሰራው የኢየሱስ ክርስቶስ እንደሆነ already አምኛለሁ። ከዛ በኋላ ግን በቅድስና እየተመላለስኩ ስለምሄድ እርግጠኛ ነኝ። በቃ ከዚህ መስመር እንደማልወጣ እርግጠኛ ነኝ።
እሺ አይ ምንም አልገባኝም።
ገብቶሃል?
ምክንያቱም እኔ የጠየቅኩት ሌላ ስለሆነ የምታወሪው ላልጠየቅኩት ስለሆነ ሊገባኝ አይችልም።
እሺ Sorry።
ያወራሽውን ሰምቻለሁ ብዬ ልበልሽ።
እሺ እኔ ያስረዳሁት መስሎኝ ነው።
ቆይ አንዴ
እሺ
አንዴ ቆይ አንዴ። አይ ምን አለ መሰለሽ፣ መጀመሪያ ጥያቄን ጠንቅቆ መስማት ጥሩ ነው። አንድ ሁለተኛ ለሚናገሩት ነገር ምን ያስፈልጋል? ኃላፊነት መውሰድ ያስፈልጋል። ለምትናገሪው ነገር ኃላፊነት ብትወስድ ኖሮ ገና ከጅምሩ ስትናገሪ ማስረጃ እንደምትጠየቂ ስለምታስቢ የምታወሪውን ነገር በማስረጃ እያስደገፍሽ ታወሪው ነበር ከጅምሩ ማለት ነው። አሁን የምትጠቅሺው ለምሳሌ ቆይ ቆይ፣ ኧረ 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 ቆይ አንዴ፣ ቅዱስ ነኝና ቅዱሳን ሁኑ ብሏል።
እኮ ማስረጃ እኮ ነገርኩ።
እኔ አትሁኑ ብሏል መቻል እኔ የጠየቅኩት እኮ አዎ ቅዱስ ነኝ ቅዱሳን ሁኑ ብሏል። ግን ነገን ላለመካድሽ ወደ ቅድስና ከመጣሽ በኋላ ፍሬ እያፈራሽ ለመኖርሽ ነገን ማወቅሽን ማስረጃ አንጪ ያልኩሽ እንጂ ነገን ለማወቅሽ እሺ። እና እባክሽ እንትን እየደጋገምሽ ያልተጠየቅሽውን በመመለስ ባታደክሚኝ ደስ ይለኛል። እሺ የማቴዎስ ወንጌል ምዕራፍ 25 ላይ በቀኝና በግራ አህዛብን ሰብስቦ ነበር አይደል? ወይም ይሰበስባል ይላል አይደል?
እሺ
አህዛብና አህዛብ በቀኝና በግራ ይቆማሉ አይደል?
እሺ።
ይቆማሉ አይደል?
ጥቅሱን አንብብልኝ፣ ብታነብልኝ ነው እንጂ ያው አንብብልኝ። ለዛ ነው።
መጽሐፍ ቅዱስ ስላልያዝኩ ነው።
እሺ
መጽሐፍ ቅዱስ ስላልያዝኩ ነው።
እኔ ይዣለሁ፣ እኔ ይዣለሁ፣ ንገረኝ፣ ችግር የለም።
እሺ አንድ ቆይ። እሺ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንዲህ ይላል።
እኔ ይዣለሁ።
የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል።
እሺ አዎ
አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል።
ያ አውቀዋለሁ።
በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል ይላል።
አዎ አዎ።
እነኚህ በግራና በቀኝ የቆሙት ምን እንደሚፈረድ ያውቃሉ ወይስ አያውቁም?
ምን በጎቹና ፍየሎቹ?
ምን እንደሚፈረድ ያውቃሉ ወይስ አያውቁም?
አልገባኝም። ጥያቄ እንድገምልኝ። ጥቅሱ ገብቶኛል። ጥያቄ ግን
ንጉሱ በቀኝና በግራ ያቆማቸውና ከዛ በኋላ ፍርድ ይሰጣል አይደለ?
እሺ።
እናንተ አባቴ ብሩካን ይላቸዋል፣ እናንተ ርጉማን ብሎ ደግሞ በግራ ያሉትን
እናንተን አላቃችሁም ይላቸዋል። አዎ።
አስቀድሞ ፍርዱን ያውቃሉ ወይስ አያውቁም?
እነዛ ሰዎች የሚያውቁም አሉ ማያውቁም አሉ።
እስኪ የሚያውቁትን አሳይኝ።
የሚያውቁትን ሳይሆን የማያውቁትን ልንገርህ።
አይ፣ የሚያውቁትን የሚያውቁም አሉ ማያውቁም አሉ ስላልሽ እኔ የመረጥኩት የሚያውቁትን ስለሆነ የሚያውቁትን
ማያውቁት በክርስቶስ አምነው ያልዳኑ ሰዎች እንደሆኑ ማያውቁት የሚያውቁት ደግሞ በክርስቶስ ኢየሱስ አምነው በመንፈስ ቅዱስ ሲመላለሱ የነበሩት እነሱ ያውቃሉ።
የሚያውቁትን አንዴ የሚያውቁትን ማቴዎስ 25 ላይ ነኝ። ማቴዎስ 25 ላይ ነኝ ያለው።
እሺ ቆይ አንዴ እሺ ልግለጠው።
ማወቃቸውን አሳይ።
አንዴ ትንሽ ደቂቃ ስጠኛ። እኔ ወረ እንትን የመጽሐፍ ቅዱስን ነው ያዝኩት በስልክ ስላልሆነ ማቴዎስ 25
ከቁጥር 31 ጀምሮ አስተውይ። የኔ ጥያቄ
25 ከቁጥር 31 ጀምሮ፣ ቆይ አንዴ ልክፈተው።
የኔ ጥያቄ የሚያውቁት ነው። እሺ፣ የማያውቁት ሳይሆን የሚያውቁም ማያውቁም አሉ ስላልሽ እኔ የመረጥኩት ለጥያቄ የሚያውቁትን፣ ማያውቁትን ሳይሆን የሚያውቁትን ስለሆነ የማያውቁትን እንዳትጠቅሽልኝ ስላልጠየቁ።
እሺ፣ ይኸው የመጨረሻው ፍርድ ላንብበው፣ አንዴ ላንብበው። የሰው ልጅ ከመላእክት ሁሉ ጋር በክብሩ ሲመጣ በክብሩ ዙፋን ላይ ይቀመጣል። ሕዝቦች ሁሉ በፊቱ ይሰበሰባሉ። እርሱም እረኛ በጎቹንም ከፍየሎቹ እንደሚለይ ሕዝቡንም አንዱን ከሌላው ይለያል። በጎቹን በቀኝ ፍየሎቹ ግን በግራው ያቆማል። በዚህ ጊዜ ንጉሥ በቀኝ በኩል ያሉትን እንዲሁ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። ምክንያቱም ተርቤ አብልታችሁኛል፣ ተጠምቼም አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤም አልብሳችሁኛል፣ ታምሜም አስታማችሁኛል፣ ታስሬም ጠይቃችሁኛል። ጻድቃንም መልስ እንዲህ ይሉታል፣ ጌታ ሆይ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዲህ እንዲህም ሆነ አይተንህ መቼ ተቀበልንህ ይሉታል ይላል። አሁን አንተ የጠየክኝ ስለ ጻድቃን ነው አይደለም?
አይደለም። እኔ የጠየኩሽ ይህን ፍርዱን የመጨረሻውን ፍርድ ያውቃሉ ወይ ስልሽ የሚያውቁም ማያውቁም አሉ ስላልሽ የሚያውቁትን አሳይኝ፣ መጨረሻውን ፍርድ የሚያውቁትን አሳይኝ ያልኩሽ ማወቃቸውን እዚህኛው ቁጥር ላይ ብለሽ አሳይኝ።
እዚህኛው ቁጥር ላይ ማ የሚያውቁት ማያውቁት እዛ ጋር ማብራሪያ አልሰጠም። ማብራሪያ የተሰጠበት ክፍል ላይ ክፍል ልስጥህ።
አንቺ ታዲያ የሚያውቁ አሉ ያልሽው ከየት አምጥተሽ ነው?
ከሮሜ አምጥቼ ነው ያልኩ። ከሮሜ
ሮሜ ላይ እኔ ሮሜ ላይ ነው እንደ የጠየቅኩት ስለ ጌታ ፍርድ።
መጽሐፍ ቅዱስ ሁሉንም ስለምታምን ነው ከሁሉም ለመመለስ የምፈልገው።
እኔ ስለ ጌታ ፍርድ ሮሜ ላይ ነው የጠየቅኩሽ።
ገብቶኛል። ግን መጽሐፍ ቅዱስ ሁሉንም ስለምታምን የትም ክፍል ላይ ሄጄ መመለስ እችላለሁ።
የት ልመን እኮ አይደለም ጥያቄው፣ አውድ አለ። ዝም ብሎ ቆይ አንዴ አውድ አለው እና እኔ የጠየቅኩሽን ቦታ ላይ እያወራን ያለ ነው ጌታ አህዛብን በቀኝና በግራ ሲያቆማቸው ስላለው ስለሆነ እዛ ላይ መመለስ ትቻለሽ አስቀድሞ፣ ከዛ ወደዛ እንሄዳለን። እዚህ ላይ ማስያዝ ትችያለሽ።
እሺ አንተ መልስልኝ። ጥያቄ አይደል የጠየቅኩ?
አልመልስልሽም።
መልስልኝ።
አልመልስልሽም። መጀመሪያ አንቺ ላወራሽው ማስረጃ
ተምዬ መልስልኝ፣ ምክንያቱም እኔ ልጠይቅ ስለመጣው ማለት ነው።
ምን ልታረጊ መጣሽ አይደለም የኔ ጥያቄ። እስካሁን ደግሞ ቆይ አንዴ፣ አንዴ፣ አንዴ አይ ተሜ አይመልስልሽም።
ገብቶኛል። ስጠይቅ ካልመለስክልኝ ተሜ ደግሞ የሚመልስልኝ ከሆነ እሱን ልጠይቅ ብዬ ነው።
ምክንያቱም አሁን እኔና አንቺ እያወራን እህት አለም ተደረበሽ አታውሪ።
እኮ ካልመለስክልኝ ለምንድን ነው የምጠይቅህ?
ለምንድን ነው በተከታታይ ዝም ብለሽ የምታወሪ? መጀመሪያ መልሽን ስሚ። አሁን ላወራሽው ማስረጃ አለሽ ወይ? ማቴዎስ 25 ላይ ፍርዱን የሚያውቁ አሉ ላልሽው
እዚህ ጋር እኮ ስለ ፍርድ አይደለም የሚያወራው። ጽድቅ መልሰው ምን አላቸው? ጻድቃንም መልሰው እንዲህ ይሉታል፣ ጌታ ሆይ ተርበህ መቼ አየንህ? ተጠምተህ መቼ አጠጣንህ ነው እንጂ ያሉት ጸድቀናል አልጸደቅንም ምናምን የሚል የለም። ስለዚህ ከዚህ ክፍል ላይ ከየት እንዴት ነው የሚመለስልህ? አልገባኝም። ለዛ ነው ስለ ጽድቅ እዚህ ጋር የሚያወራ ነገር የለም።
እሺ አስቀድሞ ቆይ አንዴ ስሚ። እሺ አስቀድሞ የጠየቁሽ ጥያቄ የመጨረሻውን የፍርድ ሰዓት ያውቁታል ወይስ አያውቁትም? ምን እንደሚፈረድ ያውቃሉ ወይስ አያውቁም ስልሽ ምን አልሽኝ? የሚያውቁም ማያውቁም አሉ ነው አይደል ያልሽኝ? አይደለ ወይ?
የዳኑት ያውቁታል። እሺ የሚያውቁም አያውቁም ያለው የዳኑት ያውቁታል።
አሉ ወይስ ቆይ አንዴ የጠየቅኩሽን ለምንድን ነው በቀጥታ ማትመልሺው? ያልተጠየቅሽን ለምን ታወሪያለሽ? እህት አለ የሚያውቁና ማያውቁ አሉ አይደለ ወይ ያልሽውን ያልኩሽ።
እሺ የለም፣ እዚህ ጋር የለም። በቃ የለም እኮ አልኩህ።
አረ ያልሽውን መጀመሪያ confirm አድርጊ ነው ያልኩሽ።
ሌላ መልስ ምን ልስጥህ?
ሌላ ነገር ለምን ታወሪያለሽ?
በቃ እዚህ ጥያቄ ላይ ስላልተግባባን ወደ ሌላ ጥያቄ ልሂድ። ለምን እኔ የምመልስልን መልስ ካልሆነ ምንም ማድረግ አልችልም። So እኔ ክርክር ስለማልፈልግ፣ እኔ እውቀት share ለማድረግ ስለሆነ የገባሁት ሌላ ጥያቄ መቀጠል እንችላለን። እዮብ I think ኔትወርክ
ማርያማዊት፣ ማርያማዊት፣ የጠየቀሽን ጥያቄ አንደኛ አላዳመጥሽም።
አቤት።
አንቺ መልስሽ ላይ ነው ያለሽው።
ቆይ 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 ቆይ፣ እዮብዬ ውብዬ ተሳስተሽ
እሱ ለምሳሌ ነገ በማንኪን ያለው
እሺ ጥያቄውን አብራራልኝ እዮብ።
ቆይ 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 ኃይሌ ቆይ ውብዬ ተሳስተሽ ነው።
ጥያቄውን ሰምዬ እስከዛው
ተመልሻለሁ።
አዎ
ጥያቄውን ያብራራልኝ። Maybe ካላገኘሁት ልክ ነው። እኔ እንግዲህ አላቅም፣ ለዛ ነው ዝም ያልኩት።
ተመለስኩኝ።
አዎ ተመልሰሃል።
Okay እሺ፣ ኔትወርክ ስላስቸገረኝ ነው። የጠየኩሽ ጥያቄ መጀመሪያ confirm እንድታደርጊልኝ ቅድም ያልሽውን ምንድነው እሱ የጌታ የፍርድ ሰዓት ላይ እንግዲህ ጌታ በቀኝና በግራ ሲያቆም የሚፈርደውን ፍርድ አስቀድመው ያውቃሉ ወይ ብዬ ስልሽ የሚያውቁም ማያውቁም አሉ አልሽ። ከዛ የኔ ጥያቄ ምን ላይ ሆነ? የሚያውቁትን የትኞቹ ናቸው አልኩሽ። ከዛን
እዮብዬ ጌታና ያውቃል ያልከኝ አንዴ አንዴ ጥያቄ
አንዴ ቆይ፣ አንዴ ልጨርስ። መጀመሪያ ለምንድነው ዝም ብለሽ በመሀል የምታወሪው? ተይ እንጂ እንግባባ። መጀመሪያ ስሚ፣ እኔ እየሰማሁሽ አይደለ? ስለዚህ የሚያውቁና ማያውቁ አሉ ስላልሽ አንደኛ ይሄን ያልሽው ፍርድ መሆኑን ተቀብለሽ ነው። በኋላ አላስኬድ ሲል አይ ፍርድ አይደለም አልሽ። እሺ ፍርድ ካልሆነ እሱ እናየዋለን እዛው ክፍል ላይ። አሁን ጥያቄው የሚያውቁት የትኞቹ ናቸው?
Okay፣ የሚያውቁት የትኞቹ ናቸው ላልከኝ፣ okay ልመልስ። የዳኑት ሰዎች ያውቁታል። በክርስቶስ ኢየሱስ የዳኑት ማለት ነው።
እሺ አሳይ አሳይ። ማቴዎስ 25 ላይ ማወቃቸውን አሳይ።
የዳኑት ሰዎች ምን የዳኑት ሰዎች?
ማቴዎስ 25 ላይ አስቀድሞ ፍርዱን ማወቃቸውን አሳይ።
ማቴዎስ 25 ላይማ ኢየሱስ አስቀድሞ እንደሚያውቃቸው ነው እንጂ የተናገረው እነሱ እንደሚያውቁ እንደማያውቁ ምንም የሚናገር ነገር የለም። ኢየሱስ ግን አስቀድሞ ያውቃቸዋል።
እሺ እሺ አሳይ።
ኢየሱስ ያውቃቸዋል።
ማቴዎስ 25 ላይ አስቀድሞ ያውቃቸዋል የተባለውን አሳይ።
እሺ። እሺ፣ አስቀድሞ ያውቃቸዋል ያልኩ ይሆናል። ከላይ ምን ይላል? እናንተ አባት የባረካችሁ ነው። እሺ፣ የሰው ልጅ ከመላእክቱ ሁሉ ጋር በክብሩ ሲመጣ በክብሩ ዙፋን ላይ ይቀመጣል፣ ሕዝቡንም ሁሉ በፊቱ ይሰበስባል። እርሱም እረኛ በጎቹን ከፍየሎቹ እንደሚለይ ሕዝቡንም አንዱን ከሌላው ይለያል ይላል። እዚህ ጋር ስለሚያውቃቸው ነው የሚለያቸው ፍየሎቹን እና በጎቹን። ለዛ ነው እሱ ይለያቸዋል ያልኩ።
ማስተዋል ጥያቄው ገብቶሻል?
ፍየሎቹ ፍየሎቹና
ኢዮብ የጠየቀሽ ኢዮብ የጠየቀሽ ገብቶሻል ወይ?
እኮ አስረዳኝ።
ማስተዋል ማስተዋል
እሺ እኔ እኮ ለዛ ነው ቅድም አስረዳኝ ስል I think እሺ፣ ጥያቄው ካልገባኝ ወይ ሌላ ሰው ያስረዳኝ። ይቅርታ።
አይ ማስረዳት ሳይሆን ጥያቄ የጠየኩሽ ነው እና ማስረዳቱን በኋላ እናወራዋለን። አሁን ቆይ brother፣ አንዴ አንተ ከተረዳኝ እስኪ አንተ ስትመልሰው እሷ ከተረዳች እንስማ። እነኛ ጌታ ሲመጣ በቀኝና በግራ የሚያቆማቸው ምን እንደሚፈርድ ያውቃሉ ወይስ አያውቁም?
ኃይሌ እኔ ጋር ኔትወርክ
ኃይሌ አለ?
ኃይሌ አልሰማም።
ኃይሌ እኮ ባልጠይቀው እኮ አሪፍ ነበር እኮ ዘጋው።
ወይ ኢዮባዬ ኔትወርክ እያስቸገረኝ ነው እንጂ አለሁ አለሁ።
ኃይሌ አይ እሺ፣ በቀኝና በግራ ያሉት ጌታ ምን እንደሚፈርድ ያውቃሉ አያውቁም? አስቀድመው
አያውቁም። እንዴት ያውቃሉ? ፍርዱ ማን ጋ ነው ያለው? ራሱ ጋር አይደለም።
ካወቁ መጥቶ መፍረዱ ምንም surprise አያደርግም። ምክንያቱም አስቀድሞ ያወቁትን ነገር መጥቶ ነገራቸው እንጂ information እንደመስጠት ነው የሚሆነው እንጂ እንደ ፈራጅም አያደርገውም ጌታ። እሷ ምን እያለችን ነው? ያውቃሉ። እሺ ማቴዎስ 25 ላይ አሁን ወደ አንቺ መጣው። ማቴዎስ 25 ላይ የዳኑት የትኞቹ ናቸው? በቀኝ ወይስ በግራ ያሉት?
አላደረግንልህም ያሉት ነው የዳኑት።
ስለዚህ በቀኝ ያሉት ወይስ በግራ?
በጎቹ ማለት ነው።
ፍየሎቹ ሳይሆን በጎቹ።
እና በቀኝ ያሉት ወይስ በግራ ስልሽ የተጻፈን የጠየኩሽ የተጻፈን የጠየኩሽ በቀጥታ የተጻፈው መመለስ እየቻልሽ ሌላ ነገር ውስጥ ለምን እንደምትገቢ አላውቅም።
በጎቹ በቀኝ ነው ያሉት። በቀኝ በቀኝ። በቀኝ። እሺ በቀኝ። እሺ በቀኝ።
እና በዚሁ እሺ አንዴ ተደረበሽኝ አታውሪ። በዚሁ አጋጣሚ ለተጠየቅሽው ጥያቄ ቀጥታ መመለስ ካልቻልሽ ማለት ነው አላውቅም ብለሽ ዝም በይ። ምክንያቱም ላልተጠየቁት መመለስ ስንፍና እንጂ እውቀት ሊሆን ስለማይችል በተደጋጋሚ ይህን ስለማይብሽ ነው የምልሽ። እሺ በቀኝ ያሉት የዳኑት ሰዎች ቅድም ያውቃሉ ስላልሽ የዳኑት ሰዎች የሚያውቁ ከሆነ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና ሲላቸው እነሱ መልሰው ምን አሉ? የት አግኝተን አሉት። ኦ እናቅ ነበረ ብለዋል።
አላሉም። ግን ኢየሱስ ኢየሱስ ምንድን ነው የመለሰው?
የት አምጥተሽ ነው አንቺ ያውቁ ነበር ያልሽው?
እሺ ከየት እንዳመጣው ልንገርህ። እዛው ላይ ከምዕራፍ 39 ቀጥሎ 40 ላይ ምን ይላል? ኢየሱስን መልሶ ምን እንዳላቸው
ምዕራፍ 39 አለው እንዴ ማቴዎስ ወንጌል? ማቴዎስ ወንጌል ምዕራፍ 39 አለ።
ነው። ይቅርታ፣ ቁጥር 40 ላይ ከ39 ከቁጥር 39 ቀጥሎ ቁጥር 40 ላይ ምን ይላል?
እሺ ቁጥር 40
እዛው ላይ ንጉሱም መልሶ እውነት እላችኋለሁ ከእነዚህ አነስተኛ ከሆኑት ወንድሞቼ ለአንዱ ያደረጋችሁትን ለእኔ እንዳደረጋችሁ ይላቸዋል። እነሱ direct ለኢየሱስ መቼ ስንሰጥ ብለው ጠየቁት። ከዛ ኢየሱስ ምን አላቸው? ለታናናሾቹ ያደረጋችሁት ለእኔ ስለሚቆጠር ነው ብሎ ነው የመለሰላቸው። ገባ?
መች ጠየቅኩሽ እኔ? መች ጠየቅኩሽ እሱን እ?
እንግዲህ እኔ ይሄን ነው የሚለው እዚህ ጋር።
እኔ መቼ በምን ምክንያት ያደረግነው ለማን ነው ምናምን የሚለውን መች ተጠያየቁ ብዬ መች ስልሽ ጠየቅኩ። እኔ የጠየቅኩት እነኚህ የዳኑት ሰዎች የዳኑት ያውቃሉ ስላልሽ አስቀድሞ ካወቁ አስቀድሞ እናንተ አባቴ ብሩካን ሲላቸው መልሳቸው መች አግኝተን አደረግንልህ ነው ወይንስ ደግሞ እናቀው ነበረ ነው የነሱ መልስ ነው የኔ ጥያቄ።
እሺ thank you። እናንተ የአባቴ ብሩካን ያላቸውን አይደለም የት እናቅ ነበር ያሉት። አብልታችሁኝ አጠጥታችሁኝ ላላቸው ጥያቄ ነው።
የት እናቅ ነበር አላልኩም።
እኛ መቼ አብልተን እኛ መቼ አጠጥተን ያሉት እንጂ ስለ ጻድቅ እዚህ ጋር አልመለሱም።
እኔ እኔ የት አበሉት አልጠየቅኩሽም። እኔ የጠየቅኩሽ የሚያውቁ ከሆነ የዳኑት ያውቃሉ ስላልሽ ቅድም የሚያውቁ ከሆነ እናንተ አባቴ ብሩካን መንግስቱን ውረሱ ተርቤ አብልታችሁኛልና ሲላቸው እናቅ ነበረ ነው ያሉት ወይስ የት አገኘን የት አበላንህ ነው ያሉት ነው የኔ ጥያቄ። ከሁለቱ አንዱ መርጠሽ ንገሪኝ አልኩሽ እንጂ ዝም ብለሽ የራስሽን አውሪ አልኩ እንዴ? ኧረ ተይ እህት አለም ተይ።
እሺ ወደ ሌላ ጥያቄ እንግባ። I think እኔም ማወራውን እየተረዳኝ አይደለም፣ አለመግባባት ስለሆነ ወደ ሌላ መሄድ እንችላለን። እሺ
እኔ አንቺ እያልሽ ያለውን ሳልረዳ
ሌላ ጥያቄ አለኝ ልጠይቅ። በቃ እዚህ ጋር ይብቃን።
አንዴ አንዴ
ለምን መልሻለሁ። ከሌላ ክፍልም ለመመለስ ሞክሬያለሁ። መጽሐፍ ቅዱስ ሁሉ የምትቀበል ከሆነ ከሌላ ክፍልም ስመልስልህ እንደ መልስ መቆጠር ነበረብህ። ግን በቃ መቀጠል እንችላለን፣ ችግር የለውም። ይሄም አያስቆመንም ብዬ አስባለሁ።
ማውራት ከጀመርሽ በተከታታይ ነው የምታወሪው፣ እንደው እረፍትም አታደርጊ። መጀመሪያ ስሚ እንጂ ተይ። የመጀመሪያው አንቺ የምትይው ስላልገባኝ ወይ ምናምን ነገር ሳይሆን እኔ የምጠይቅሽ ስላልገባሽ ክፍሉም ላይ ምን አይነት ሀሳብ እንዳነሳሁልሽ ስላልተረዳሽ ምን እያረግሽ ነው? ዝም ብለሽ ጥያቄውን አልመለሰችም ላለመባል በሚመስል መልኩ የሆነ ነገር እያወራሽ ብቻ ነው እንጂ ለጥያቄ ምላሽ እየሰጠሽ ስላልሆነ ልረዳሽ አልችልም። ስምሽ ማን ነው እያልኩሽ ስለ እድሜ ካወራሽ ልንግባባ እንደማንችለው ሁሉ ማለት ነው። ለማንኛውም እዛ ክፍል ላይ ሁለቱም ሰዎች ሁለቱም በግራም በቀኝም ያሉት ያመኑ ናቸው ወይስ ያላመኑ?
Okay እሺ፣ አመሰግናለሁ። እሺ ቀጥል። ወይኔ ልጄ ምንድን ነው?
አይዞህ።
አይዞሽ አይዞሽ አይዞሽ። Hello።
አረጋጊያት ልጅሽን ማርያማዊት መጀመሪያ።
እሺ
እሺ የአሁኑን ጥያቄ ድገምልኝ። አሁን እሷ እንትን ስትል አልሰማሁም።
ችግር የለውም። በቀኝና በግራ ያሉት ያመኑ ናቸው ያላመኑ?
እንትን በቀኝ ያሉት በጎች ሚላቸው ያመኑትን ነው። ፍየሎች ሚላቸው ደግሞ ያላመኑትን ነው።
እሺ ያላመነ
ማለት ያላመኑ ሲል ጻድቅና ጻድቅ ያልሆኑ ስለማለት ነው። እሺ
ታዲያ የሚጸድቁትና የማይጸድቁት ባለማመናቸው አይደል እንዴ? በማመንና ባለማመናቸው አይደል?
እኮ እሺ ቀጥል።
ስለዚህ በግራ ያሉት ያላመኑ ናቸው ብለሽኛል አይደል?
እኮ አምነው የጸደቁት በዚህ ጋሉ፣ አምነው ያልጸደቁት በዛ ጋሉ ማለት ነው። በግራና በቀኝ።
እሺ አምነው ያልጸደቁ ስትይ አምነው ግን ያልጸደቁ ነው ወይስ ከጅምሮ ያላመኑ ናቸው በግራ ያሉት?
በግራ ያሉት ፍየሎቹ ያላመኑም ሰዎች አሉ። እንደገና ካመኑ በኋላ ደግሞ በኃጢአት ውስጥ ገብተው እስከ መጨረሻ ያልጸኑ ከግንዱ የተቆረጡም ሰዎች አሉ።
እስቲ አምነው ምንድን ነው ያላመኑና አምነው ደግሞ ከግንዱ የተቆረጡ አሉ ስላልሽኝ ያላመኑት የትኞቹ ናቸው? በግራ ያሉት ውስጥ?
ጥያቄን አንዴ ድገምልኝ።
በግራ ያሉት ያመኑ ናቸው ወይስ ያላመኑ ስልሽ ያላመኑም አሉ፣ አምነውም ደግሞ ባለማፍራት የተቆረጡ አሉ ስላልሽ ያላመኑት የትኞቹ ናቸው አልኩ። የትኞቹ ናቸው ያላመኑት?
Okay፣ ያላመኑት ፍየሎቹ።
ፍየሎቹ ያመኑ ናቸው ያላመኑ ስልሽ እነሱኑ ከፍለሽ ሁለት ነገር ነገርሽኝ።
አዎ።
ያመኑና ማነው ያላመኑና አምነው ያላፈሩ አልሽኝ።
አዎ።
ፍየሎቹን ከፍለሽ አይደል ሁለት ቦታ ያወራሽው?
አዎ።
እና ለቃልሽ ታመኝ እንጂ ቢያንስ የምታወሪው ነገር እየተረዳሽ ተናገሪ።
እሺ ገባኝ። እሺ።
እሺ ማስረጃ ስጪኝ በግራ ያሉት ላለማመናቸው።
በግራ ያሉት ላለማመናቸው ማስረጃ ስጭኝ ላልከኝ ከታች ምን ይላል? አብልተንሃል፣ አጠጥተንሃል ይሉታል።
አይሉትም።
No፣ በስም እንደዚህ አድርገናል፣ በስም አጋንንትን አላወጣንም ወይ?
አይሉ። አይሉ።
ሌላ ክፍል ላይ ይላሉ። ሌላ ክፍል ላይ ይላሉ። አባቴ
ስለ ሌላ ክፍል እያወራን አይደለማ። ለምንድን ነው የምታምታችው?
መጽሐፍ ቅዱስ እኔ አላምታታውም። By the way እኔ ከመጽሐፍ ቅዱስ ሳወራ ለምንድን ነው አምታታሽ የምትለው?
እሺ።
መጽሐፍ ቅዱስ
አይ በግራ መጽሐፍ ቅዱስ እያወራሽ እኮ አይደለም።
መጽሐፍ ቅዱስ እኮ ማቴዎስ 25 ብቻ አይደለም።
መጽሐፍ ቅዱስን እህት አለም የሆነ ስግጥ ያለ ነገር አታድርጊ። መሳትሽን ተረጂና አይ no ተሳስቻለሁ በይ እስቲ። ማቴዎስ 25 ላይ በግራ ስላሉት እያወራን ሌላ ቦታ ሄደሽ ለተሳሳትሽው ነገር ደግሞ መልሰሽ ትከራከሪያለሽ።
በቃ እዚህ ላይ ምንም መልስ የለም። በቃ አጭር መልስ ስሰጥክ ብዙም እንዳንቆይ እንለፍ ያልኩ ለዛ ነው።
በቃ ከሌለ
እዚህ ጋር ምንም ማብራሪያ አልሰጠም። ሌላ ማብራሪያ ክፍል ልሰጥ እችላለሁ።
እሺ
ከዚህ ክፍል ውጭ አትውጪ ካልከኝ አልወጣም።
እሺ ቆይ አንዴ
ወደ ሌላ ጥያቄ መሄድ እንችላለን።
ትወጫለሽ፣ ችግር የለውም። ቆይ ስለዚህ ላወራሽው ነገር በግራ ያሉት ላለማመናቸው ምንም አይነት ማስረጃ ሳይኖርሽ ክፍሉም ሳይናገር አንቺ ከራስሽ ታወሪያለሽ ማለት ነው።
No፣ ከሌላ የመጽሐፍ ቅዱስ ክፍል ካነበብኩት ላይ ተነስቼ ነው እንደዛ ያልኩ። እሱን ክፍል ደግሞ እንዳሳይ አልፈቀድክልኝም። So ዝም ነው ማለት የምችለው።
ታሳይኛለሽ፣ ምንም ችግር የለውም። ቆይ አረ ለምን ዝም
ዝም አልኩኝ። Thank you ብዬ ዝም አልኩኝ።
ለምን ዝም ትያለሽ? ታሳይኛለሽ። እዚሁ ክፍል ላይ ግን አንድ ላሳይሽ የፈለግኩት ነገር ስላለ ነው። ልብሽን ከፈት አድርገሽ ለመስማት ሞክሪ። እሺ። በግራ ያሉት ያላመኑ ናቸው አልሽኝ። እሺ አንቺ እንዳልሽው ልውሰድልሽና ያላመነ ባለማመኑ ይፈረድበታል ወይስ ባለማፍራቱ ይፈረድበታል? Mute ላይ ነሽ።
ድገምልኝ ጥያቄውን እያልኩ ነው የነበር። Sorry mute አድርጌ።
ያላመነ ባለማመኑ ነው የሚፈረድበት ወይስ ባለማፍራቱ?
ያላመነማ ባለማመኑ ነው የሚፈረድበት። አሁኑኑ ተፈርዶበታል ነው የሚለው መጽሐፍ ቅዱስ በአንዱ በክርስቶስ።
ታዲያ እነዚህ ለምንድን ነው እሱ ታዲያ እሺ ጥሩ አዎ ልክ ነሽ። እሺ ታዲያ እነዚህ ለምንድን ነው እሱ እናንተ ርጉማን ካላቸው በኋላ ባለማፍራታቸው የሚፈርድባቸው?
ባለማፍራታቸውማ የሚፈረድባቸው አንድ ሰው በክርስቶስ አምኖ ከዳነ በኋላ ፍሬ ማፍራት አለበት።
አላመኑም ብለሽኛል። ቅድም አላመኑም ብለሻል። ቅድም አላመኑም ብለሻል። ለቃልሽ ታመኚ።
By the way እኔ የምታወራኝ ለምን እንደሆነ አላውቅም፣ እየገባኝ አይደለም። እኔ ለምን እንደሆነ አላውቅም፣ ወይ አማርኛ አልችልም አላውቅም።
ቅድም እሺ
የምታወራው clear እየሆነልኝ አይደለም። Clear አድርገህ ለመጠየቅ ሞክር።
ቅድም እሺ
እውነት እኔ ከልቤ የእውነቴን ነው እንደዛ ያልኩ።
ተደርበሽ እሺ ተደርበሽ ስለምታወሪና እኔ እያወራሁልሽ ደግሞ ቀጥዬ ምን እለዋለሁ የሚለውን እያሰብሽ ስለሆነ እኔ የማወራው እየሰማሽ ስላልሆነ ነው ያልገባሽ። በግራ ያሉት ያላመኑ ናቸው አልሽኝ አይደለ ቅድም?
No፣ አሁን እየሰማሁ ነው። ልጄ አጠገቤ የለችም ሲጀምር፣ አሁን በደንብ ነው የምሰማው።
እሺ በግራ ያሉት ያላመኑ ናቸው አልሽኝ አይደል ቅድም?
እሺ።
አልሽኝ አይደለ ወይ ነው እኮ ጥያቄ እኮ ነው የጠየኩሽ።
አዎ፣ ፍየሎችና በጎችን ይለያል ማለት በቃ ያመኑና ያላመኑትን ነው የሚለየው።
ጥያቄ በግራ ያሉት ያላመኑ ናቸው ብለሽኛል አይደለ ወይ ነው?
አዎ፣ ያላመኑ ናቸው።
እሺ ካላመኑ ለምንድን ነው ባለማመናቸው ሊፈረድባቸው ሲገባ ባለማፍራታቸው የሚፈረድባቸው አልኩሽ። ምክንያቱም ቅድምም ብለሽኛል ፍርድ ባለማመን ነው እንጂ
Thank you በቃ ገባኝ ጥያቄ። Thank you፣ አሁን ገብቶኛል። አሁን ገብቶኛል። Clear ላድርግልህ።
አታስጨርስ። አሁን በኋላ ላይ ደግሞ አልገባኝም ትያለሽ። እሺ ቀጥይ።
No, ገብቶኛል። አሁን ስለገባኝ ነው። አሁን ያልከኝ ጥያቄ ልድገምልህ።
እሺ
ጥያቄውን ደግሜልህ ልቀጥል። ምን አልከኝ? ያመኑትንና ያላመኑትን አልከኝ። Sorry፣ የጸደቁትንና ያልጸደቁትን፣ እሺ፣ የቃላት ስህተት ነው። እኔ ልል የፈለግኩት motive አይደለም። የጸደቁትና ያልጸደቁት ነው በግራና በቀኝ ያሉት። ያልጸደቁት ውስጥ ግን ያመኑ አሉ፣ አምነው ደግሞ ወደኋላ ተመልሰው የቀሩ አሉ።
አልጠየቅሽም። አሁንም እሱ
አሁን clear ሆነልህ። Sorry እንደዛ ላልኩ ይቅርታ።
አሁንም አሁንም እሱ
በጣም የተሳሳተ ነገር ነው ያልኩ። Sorry፣ ከታች ያላችሁትም ሰዎች ይቅርታ። ሰውን ማሳሳት ስለማልፈልግ ነው።
አሁንም ሌላ ስህተት ውስጥ ነው ያለሽው። አሁንም ያልጠየቅኩሽን ነው እያወራሽ ያለሽው። በግራ ያሉት ያላመኑ ናቸው ብለሽኛል ወይስ አላልሽኝም?
አዎ ያመኑት ብያለሁ። በግራ ያሉትማ ያመኑት ናቸው።
ኧረ መድኃኔዓለም እ
I mean በቀኝ ያሉት ያመኑት ናቸው፣ በግራ ያሉት ያላመኑት ናቸው ነበር ያልኩ መጀመሪያ። አሁን ግን በቀኝ ያሉት እስከ መጨረሻው ጸንተው የጸደቁ ሰዎች ናቸው። በግራ ያሉት ግን እስከ መጨረሻው ያልጸኑም ሰዎች አሉ፣ ያልዳኑም ሰዎች አሉ።
እሺ አንዴ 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 የጠየቅኩሽ ስለ ቀኝ ነው ስለ ግራ?
ከመጀመሪያው ማለት ነው። እሺ። የቃላት ስህተት ያው ሊኖር ይችላል እያወራን እሱን እየተረዳኸኝ።
የጠየቅኩሽ ስለ ቀኝ ነው ስለ ግራ? እቺ ምን እየሆንሽ ነው እህት አለም? የጠየቅኩሽ ስለ ቀኝ ነው ስለ ግራ ስልሽ የቃላት ስህተት ሊኖር ይችላል ብለሽ ትቀጥያለሽ እንዴ? አማርኛ ከገባሽና አማርኛ የምታወሪ ከሆነ አይ በቀኝ ነው አይ አይደለም በግራ ነው ነው መልሱ።
እሺ።
እሺ የጠየቅኩሽ ስለ ቀኝ ነው ስለ ግራ?
እኔ እንግዲህ እሺ ረሳሁት መሰለኝ የጠየከኝን፣ ወይ ድጋሚ እንትን በልልኝ።
በግራ ያሉት ያመኑ ናቸው ወይስ ያላመኑ?
ይቅርታ። እሺ። እሺ።
የመጨረሻ ጥያቄ ነው።
እሺ።
ከዚህ በኋላ
በግራ እሺ፣ በግራ ያሉት እስከ መጨረሻው ጸንተው ያልጸደቁ ሰዎች ናቸው። እዛ ውስጥ ድነው ወደኋላ የተመለሱ አሉ፣ ጭራሽ ደግሞ ያልዳኑ አሉ።
ያላመኑ ናቸው ወይስ ያመኑ ነው ጥያቄ። እስከ መጨረሻ የጸኑ ናቸው ወይስ አይደለም? በምንድን ነው የምትሰሚው? በጌታ ስም By the way
አሁን ልቀጥል ላውራ።
የፕሮቴስታንቲዝምን እንትን የፕሮቴስታንቶችን ጸባይ በዚሁ እየተረዳችሁ እሺ፣ እንዲህ ናቸው። የጠየኩሽ ጥያቄ በግራ ያሉት ያመኑ ናቸው ወይስ አይደሉም ነው።
ያልጸደቁ ናቸው። መልሴ ነው። ምክንያቱም አምነው ወደኋላ የተመለሱ አሉ፣ ያላመኑም አሉ አልኩ እኮ።
ያ
ለምን አሰማኝም?
እሺ በግራ ያሉት በግራ ያሉት ናቸው።
መልስ እውነት ለምን hot እንደሆን ታደርገኛለህ? እኔ እኮ እየመለስኩልህ ነው። ለምንድን ነው የምታስደጋግመኝ?
ልጄ ደግሞ ትጮዋለች እንዴ? ምን እየሆነች ነው? በጌታ ስም ደግሞ ልክ እንደሆነ ሰው ድምፅሽን ከፍ ታደርጊያለሽ እንዴ? አለማፈርሽ እ? ሰው ሲታገስሽ ለመረዳት ሞክር እንጂ ደግሞ ለመጮህ ትሞክራለች እንዴ? በግራ ያሉት ያመኑ ናቸው ያላመኑ ስልሽ ያመኑም ያላመኑም አልሽኝ። እኔ የጠየኩሽ ስለ ግራው ነው። በይ ያላመኑትን አንጪ፣ ያላመኑትን የጠየኩሽ። ደግመሽ ሌላ ቦታ ከገባሽ ራስሽን እታች ነው የምታገኘው። በጌታ ስም
እሺ አሁን ያላመኑትን አምጪ ነው ያልከኝ አይደል? በዛ በኩል ካሉ
በግራ ካሉት ውስጥ ያላመኑትን አንጪ። አዎ
አዎ፣ ሌላ ክፍል ላይ ነው ግን ማመጣለን።
እሺ፣ ያኛው ክፍል በግራ ያሉት ያላመኑ መሆናቸውን ነው የምታሳይኝ። በግራ ያሉትን ጠቅሶ አላመኑም ያለበትን ነው የምታሳይኝ።
በግራ ብሎ ግራ ብሎ የሚያወራ ነው የምትፈልገው?
አዎ፣ ምክንያቱም እነኛን በግራ ብሎ ስለጠቀሳቸው። በይ አንጪ።
ግን በቀኝ ስላሉት ነው ሌላ ክፍል ላይ የሚያወራው። እኔ በቀኝ ያሉትን ነው ነግሬ በግራ ያሉት ያላመኑ መሆናቸውን የምነግርህ።
መቼ ጠየቅኩሽ? ስለ ቀኝ ስለ ቀኝ መች ጠየቅኩሽ እኔ?
እ?
ስለ ቀኝ መች ጠየቅኩሽ እኔ? እ?
እሺ እንዴት ልመልስልህ?
በቃ mute አድርጊ፣ mute አድርጊ። በቃ ዝም በይና mute አድርጊ እና ሰምተሽ ከዛ በኋላ እታች ሆነሽ tap tap እያደረግሽ ትጨርሻለሽ ማለት ነው። የመጀመሪያው ነገር
እሺ አባቴ እግዚአብሔር ይባርክ።
Mute
ማውረድ ትችላላችሁ።
mute አትክፈቺ፣ ለመስማት ሞክር ዝም ብለሽ። ምክንያቱም የመጀመሪያ ሰውን ማዳመጥ ጥሩ ነው። ከዛን ለሚያዳምጠው ምላሽ መስጠት የተሻለ ስለሆነ መግባባትን ስለሚያመጣ ማለት ነው። በእውቀትም ከሆነ እሱ ነው። ዝም ብሎ ያልተጠየቁትን ማውራት አንድም አለማወቅ ሊሆን ይችላል። እሱ ችግር የለውም። አለማወቅ ኃጢአት አይደለም፣ በእውቀት ይሻላል። ግን የሆነ ሆን ብሎ የመሰገጥ ለቃሉ አለመታመን ሲሆን ግን በጣም ያስጠላል እና እሱ ደስ የማይል ነገር ነው። ለማስተካከል ሞክር። ሲቀጥል ግን አህዛብን በፊቱ ሰበሰባቸው፣ ህዝቦች ማለት ነው። ያነበብሽው አዲሱ መደበኛ እንደዛ ብሎ ይፈተዋል። እዛው ላይ ስታነብ የነበረው አዲሱ መደበኛ ነው፣ በደንብ ያብራራዋል። ከዛ ምን ይላቸዋል? በቀኝ ያሉት እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ ይልና ምክንያት ይዘረዝራል። ለምሳሌ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የታሰረን መጠየቅ።
ይህን እንደ ምክንያት ሲነግራቸው የት አይተን አደረግንልህ ይሉታል። እሱ ምን ይላቸዋል? ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ስለዚህ አምነው በምግባር የተገለጡት እነዚህ እናንተ የአባቴ የብሩካን መንግስቱን ውረሱ ሲባሉ እናያለን። አሁንም ደግሞ አምነው ግን በምግባር ያልተገለጡት በግራ ያሉት ናቸው። አላመኑም ከተባለ ያላመነ መጽሐፍ ቅዱስ የሚነግረን ባለማመኑ ይፈረድበታል እንጂ ባለማፍራቱ ይፈረድበታል ብሎ
ኢዮባ እኔ ጋ ነው ድምፅህ ወይስ ባርክ የሁላችንም ጋር ነው?
ኢዮባ ኔትወርክ ይዞት ነው ተሙ።
አዎ፣ ኔትወርክ ይዞታል። አሁን መጥቷል።
እሺ እሰማለሁ። ብሩክ ተሙ።
አዎ ትሰማለህ። ባሩኬ mute አድርግ። አዎ አንድ
ባሩኬ እያወራው። እሺ ቆይ የኔ ከተሰማ በእኔው ልምጣ። እሺ ስለዚህ በቀኝ ያሉትን እንደነገርኳችሁ እናንተ የአባቴ ብሩካን ይላቸዋል እና መንግስቱ እንዲወርሱ ይነግራቸዋል። ያስወረሰበትን ምክንያት ደግሞ ፍርዱን ሲነግራቸው፣ በነገራችን ላይ ፍርድን ካወቁ የፈራጁ መምጣት እንደ information እንጂ ምንም surprise የሚያደርገን ነገር የለም። እሱንም ፈራጅ አያስብለውም አስቀድሞ የታወቀ ነገር ከሆነ ማለት ነው። እና ይሄ የክርስቶስን ፈራጅነት ከመካድ የሚተናነስ አይደለም። የመጀመሪያው ያውቃሉ ማለት ነው። ሲቀጥል ደግሞ የወረሱበትን ምክንያት መልካም ምግባር አድርጎታል። ራሱ ጌታ ነው የነገራቸው። አዲሱ መደበኛ ላይ ምክንያቱም ብሎ ነው የሚነግረው ሲጽፍ ምክንያቱም ምን የሚላቸው? አዎ ምክንያቱ ምንድን ነው? ፍሬ ማፍራት። ሰው ካመነ በኋላ አላፈራም ቢል እንደሚቆረጥ ማሳያ ነው ማለት ነው። ከዛ በግራ ያሉትን ደግሞ ምን ይላቸዋል? እናንተ ርጉማን ከፊቴ ሽሹ ይላቸዋል። ስላላመናችሁ አላለም። ያለው ምንድን ነው? የተራበን ስላላበላችሁ፣ የተጠማን ስላላጠጣችሁ፣ የታረዘን ስላላለበሳችሁ። እነሱ ደግሞ ምን ይሉታል? የት አይተን ይሉታል። ከታናናሾቼ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁም ይላቸዋል። ከዛስ ከመንግስቱ ያርቃቸዋል። እናንተ ርጉማን ለሰይጣንና ለመልእክተኛው ወደ ተዘጋጀ፣ ለሰይጣንና ለሰይጣን ተከታዮቹ ማለት ነው፣ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ይላቸዋል። ለሰይጣን በተዘጋጀው እሳት ይወረወራሉ። ምክንያቱም እነሱ ለጽድቅና የእግዚአብሔር መንግስት ለመውረስ ተፈጥረው እና ደግሞ እንደገናም ወልዷቸው እንደ አዲስም ተሰርተው ግን እነሱ ምን አላደረጉም? በጽድቅ አልተገለጡም፣ ፍሬ አላፈሩም። ስለዚህ ይቆረጣሉ። ማቴዎስ ወንጌል ማነው ዮሐንስ ወንጌል ምዕራፍ 15 ላይ ጌታም ያለን ይህንን ነው። ከዚህ የተነሳ ሰው አምኖ ብቻ መንግስቱን ይወርሳል የሚለው ስህተት ይሆናል። ምክንያቱም ማመን ብቻ ሳይሆን ላመኑት እምነት መታመንም የግድ ስለሆነ፣ በነገራችን ላይ እምነት ወይም ሃይማኖት መታመንን ያጠቃልላል። እምነት ብቻውን የተንጠለጠለ ነገር አይደለም። ለዛ ነው ያዕቆብ ላይ ስለ አብርሃም ያነሳና አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አይደለምን ካለ በኋላ እምነትን ከስራ ጋር አብሮ ያደርግ ነበር ነው የሚለው። ስለዚህ እምነት ራሱ የሚፈጸመው በምንድን ነው? በስራ። ከዛስ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። አያችሁ። ስለዚህ ሰው አምኖ ተጠምቆ ከዳነ በኋላ ፍሬ ማፍራት አለበት። ክርስትናውን በፍሬ ማሳየት አለበት። መልካም ምግባር ሊታይበት ይገባል፣ ከግንዱ የተነሳ ማለት ነው። ነገር ግን ግንዱ ላይ ተጣብቆ አላፈራም ካለ ምን ይላል? ጌታ እንዳለው ይቆረጣል፣ ወደ እሳትም ይጣላል። ወደ እሳት እንዳንጣል ምን ማድረግ አለብን? ማፍራት አለብን ማለት ነው። የክፍሉ ሀሳብ ይሄ ነው እና ቀጥሉ ተሙ።
ኢዮብዬ ቃለ ሕይወት ያሰማልን። እዚህ ጋር አንድ ፓስተርም ገብቷል። ግን ማርያምዬን አንድ ጥያቄ ብቻ ነው ጠይቃት። ማርያማዊት ከ pause ብትወጪ ደስ ይለኛል።
By the way ተሙ ተሐድሶ እንደመሆኗና አሰግድ ጋር እንደመሆኗ ፕሮቴስታንትም ነኝ ማለት እችላለሁ ስላለች አሰግድ ልሳን አይቀበልም፣ የፕሮቴስታንቱን ልምምድ የመንፈስ ቅዱስ ገለጠን ምናምን የሚሉትን አይቀበልም። ፕሮቴስታንቶች ደግሞ እሱን ይቀበላሉና አይደባደብም፣ ይህ ሀሳብ አይገጫጭም።
እኔም እሱ ልጠይቃት ነው።
አሰግድም ጋር ፓስተርም ጋር መሆን እችላለሁ ማለት ምን ማለት ነው? ሰይጣኑም ጋር መልአኩም ጋር በሆን ችግር የለውም እንደማለት ነው። ያው ግን መልአክ የለም ፕሮቴስታንት ውስጥ። እሺ እንቀጥል።
ወጣችሽ ወጥተሻል እህቴ ማርያም እህትዬ መተሽ ስለተወያየሽ በጣም ነው የምናመሰግነው።